ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ማዕበል ነው ፍቅሯ በሚል ርዕስ ስር ያሰፈረውን እንደሚከተለው እንተርክላችኋለን። ወንዳገረዶች ከሴቶች ይለያሉ ተባለ በችሎት። በውሃ ዋና ፌዴሬሽኖች ዘንድ አንድ ትልቅ የጾታ ማዕበል ተነስቷል። ባለጉዳዩ አንድ ነች። የጉዳዩ አድማስ ግን ብዙ ነው፣ ሰፊ ነው። ዜናው የዘመን ድምፅ ነው። ብያኔው የዘመኑን ሕሊና ያሳያል። ክርክሩ የተራ ሰዎች አይደለም። የሃይማኖትና የሳይንስ፣ የባህል ጠባቂዎችና የአዘማኞች፣ የጤነኞችና የቀውሶችም ክርክር ይመስላል። ጾታዋን ከወንድ ወደ ሴት ያስቀየረችው ወይም ያስቀየረው ሊያ ቶማስ በሚል ስም የምትጠራው አሜሪካዊ የፔንሲልቫኒያ ዩኒቨርሲቲ ባለወርቅ ሜዳሊያ ወንዳገረድ ዋናተኛ በዓለም አቀፍ ውድድሮች ላይ በሴቶች ምድብ እንዳትሳተፍ ተፈረደባት። በስዊስ በተቋቋመው የስፖርት ግልግል ዳኝነት ችሎት በግራ ቀኙ በኩል የቀረቡ የዓለም የታወቁ ጠበቆች አሳማኝ የሚባሉ ክርክሮቻቸውን አስደምጠዋል። ጾታ ቀያሪዋን ወክሎ የተከራከረው ካናዳዊው የሕግ ምሁርና ጠበቃ ሪቻርድ ማክላረን ሲሆን፣ የዓለም ውሃ ዋናን ወይም World Aquatics ን ወክሎ የተሟገተው ደግሞ ጀርመናዊው እውቅ የሕግ ፕሮፌሰርና ጠበቃ ኦልሪች ሃስ ነበር። የሁለት አንቱ የተባሉ ምሁራን ፍልሚያ መስሎ ነበር ችሎቱ። በመጨረሻ የግልግል ዳኝነት ችሎቱ የማያዳግም ውሳኔውን አስተላልፏል። የማያዳግም የሚሆነው ውሳኔው በዓለም ዙሪያ ሁሉ በሚካሄዱ ዓለም አቀፍ የውሃ ዋና አትሌቲክስ ውድድሮች እንደ ሕግ ሆኖ የሚያገለግል ስለሆነ ነው። ከዚህ በኋላ ጾታቸውን ከወንድ ወደ ሴት ያስቀየሩ ወንዳገረዶች በሴቶች ምድብ ተሰልፈው በዋና ውድድር መሳተፍ አይችሉም ማለት ነው። ፍርድ ቤቱ ለውሳኔው በምክንያትነት ያቀረበው ሊያ ቶማስ ወንድ በነበረችበት ሰዓት ወንዶች በጉርምስና ዕድሜያቸው ላይ ተፈጥሮ የምትቸራቸውን ከሴቶች የበለጠ የአጥንትና የጡንቻ ጥንካሬ የሚሰጠውን ጸጋ በወንድነቷ የተቋደሰች ስለሆነች ከሴቶች ጋር ወደ ውድድር ብትገባ የምትገባው ከሴቶቹ የበለጠ የተፈጥሮን ጥንካሬን ይዛ ነው። ያ ደግሞ የውድድሩን ሚዛናዊነትና እኩልነት ያዛባል። እንደ አዣንስ ፍራንስ ፕሬስ ዘገባ ከዚህ በፊትም ጾታውን ወደ ሴት ያስቀየረ ሌላ የብስክሌት ተወዳዳሪ ወንዳገረድ ላይ ከሴቶች ጋር እንዳይወዳደር በማለት ይህንኑ የመሰለ በሆላንድ የተሰየመ የዳኝነት ችሎት ወስኖበታል ወይም ወስኖባታል። ችሎቱ በዚያ ወቅት በምክንያትነት ያቀረበው ቴስቴስትሮን ነበር። ሳይክሊስቷ ወንድ በነበረችበት ሰዓት ያገኘችው ከሴቶች ጋር ሲነጻጸር መጠኑ ከፍ ያለ የተባዕታይ ጾታ ጥንካሬ ሰጪ ቴስቴስትሮን ሆርሞን በሰውነቷ ውስጥ አለ። ያ ደግሞ ከሴቶቹ ተፈጥሯዊ መጠን የላቀ ጉልበት ወይም ኃይል ስለሚሰጣት ሳይክሊስቷ ከሴቶች ጋር ገብታ መወዳደሯ ፍትሐዊ ነው ብለን አናምንም የሚል ውሳኔ ነበር የሰጡት። የአሁኗ ወንዳገረድ ዋናተኛ ሊያ ቶማስ በበኩሏ ችሎቱ የሰጠው ውሳኔ ሰውን በጾታ ምርጫ የተነሳ የሚያገል፣ መድሎና ማግለል የተሞላበት፣ የሰውን ልጆች እኩልነት የሚጻረር ውሳኔ ነው ስትል በጠበቃዋ በኩል ተቃውሟን በሚዲያዎች በኩል አሰምታለች። የተለያዩ የፍናፍንቶችና የጾታ ቀያሪዎች ማኅበራትም የዓለም አቀፍ ችሎቱን ውሳኔ ኢሰብአዊ፣ የተንሻፈፈና ጥላቻን ያነገበ ሲሉ ኮንነውታል። በዚህ ዘመን ላይ ሆነን ያረጀ ያፈጀ ጥንታዊ አሉታዊ አስተሳሰቦችን ከተከበሩ ዳኞች አፍ መስማት ያስደነግጣል። ዓለም የፍናፍንቶችንና ጾታ ቀያሪዎችን መብት እስክታስከብር ድረስ ትግላችን ይቀጥላል። ሊያ ቶማስ ታላቅ ተጋዳይ ጀግናችን ነች የሚሉ የድጋፍ መግለጫዎችን አውጥተዋል ማኅበራቱ። በዚህ የሊያ ቶማስ ጉዳይ ላይ ወንዳገረዶች በዓለም አቀፍ የሴቶች ውሃ ዋና ውድድር ላይ እንዳይሳተፉ የሚያደርግ ውሳኔውን የሰጠው ካስ ማለትም Court of Arbitration for Sports በበኩሉ በውሳኔው ውስጥ ለጾታ ቀያሪዎቹ እንደ መፍትሄ ያስቀመጠው አንድ ጥቆማም አለ። ወንዳገረዶቹ ለብቻቸው የራሳቸውን የውድድር ምድብ ፈጥረው መወዳደር ይችላሉ የሚል። ይህን የችሎቱን የመፍትሄ ሐሳብ የሰውን ዘር ከሚለያዩ ያለፈው ዘመን የዘረኝነት ፖሊሲዎች ጋር ያነጻጸሩት የፍናፍንቶችና ወንዳገረዶች መብት አስጠባቂ ተቋሞች በበኩላቸው ይህን ጾታ ቀያሪዎችን ለብቻችሁ ተገላችሁ ተወዳደሩ የሚል ጥቆማ አረመኔ፣ ጨካኝ፣ ግፈኛ፣ ኢሰብአዊ ሲሉ ጠርተውታል። ነገሩ ዚቁ ብዙ ነው። በሰዎች ቦታ ተሆኖ ሲታይ የተገኙበት ሁናቴ ትንሽ ልብ ሳይነካ አይቀርም። ብዙ ዓለም ደግሞ እግዜሩ የሰጠውን የጾታ ተፈጥሮ ተቀብሎ መኖር እንጂ በእግዜሩ ሥራ ገብቶ ወንዱን ሴት ሴቱን ወንድ የማድረጉን ወይም ሰዋዊ ወይም ሴጣናዊ ሐሳብ የተቀበለው አይመስልም። የፍርድ ውሳኔ በተሰማ በሰዓታት ቅጽበት ጀርመንን ጨምሮ ብዙ የአውሮፓ ሀገሮች የሀገራቸው አትሌቲክስ ፌዴሬሽኖች በዓለም አቀፍ ውድድሮቻቸው የዓለም አቀፍ ችሎትን ውሳኔ እንደሚተገብሩ አስታውቀዋል። ሲጠብቁት የነበረ ትልቅ የግልግል ሰበብ ከሰማይ የወረደላቸው ነበር የሚመስሉት። የምንኖርባት ዓለም በኢኮኖሚና በፖለቲካዊ ፍትጊያዎች ላይ ብቻ የተጣደች አትመስልም። በእሴቶች ጦርነትም ውስጥ ነች። በባህል ጦርነት ውስጥ፣ የሰው ልጅ ተፈጥሮ በመወሰን በመበየን ጦርነት ውስጥም ነች። ማነው ወንድ? ማነው ሴት? ማነውስ የሚወስነው የሚሉ ጥያቄዎችን ዓለምን ለሁለት እየከፈሉ ነው። በቅርቡ የፍናፍንቶችንና ወንዳገረዶችን መብት በመቀበል የፈረሙት ጠቅላይ ሚኒስትር አብይ አህመድ አሊ ከሙስሊሙም ከክርስቲያኑም የእምነት አባቶች በኩል የከረረ ተቃውሞ ሲሰነዘርባቸው እያየን ነው። ጠቅላዩን ደግፎ የቆመ የሀገር ሰው አልታየም። በዚህ ጉዳይ ቤተ መንግስቱና ምዕራባዊ ሸሪኮቹ ብቻቸውን የቆሙ ይመስላል። አላህ ይሁነን እንጂ ገና ሌላ መልክ ያለው ጦርነትም ውስጥ ሳያስገባን አይቀርም። በነገራችን ላይ በምንኖርበት ካናዳ ብዙ መንግስታዊ ቅጾች ተቀይረዋል፣ የጾታን ነጻነት ግምት ውስጥ እንዲያስገቡ በሚል። እና አሁን የሆነ መስሪያ ቤት ሄደህ ፎርም ስትሞላ የሚቀርብልህ ጥያቄ ድሮ የምናውቀው አንጃ ግራንጃ የሌለው ጾታ dash ወንድ ወይም ሴት የሚል አይደለም። የትውልድ ጾታ dash ወንድ ሴት ነው የሚልህ። የትውልድ ሀገር፣ የትውልድ ጾታ፣ ራስህን በጾታ የምትገልጸው በምን መልኩ ነው የሚሉ ጥያቄዎች ደግሞ ለስራ በምታመለክትባቸው ብዙዎች ተቋማት የሚቀርብልህ ጥያቄ ነው። ከቀረቡልህ አማራጮች አንዱን መምረጥ ግድ ነው። ትመርጣለህ፣ የሚስማማህን click እያደረግክ ወንድ dash ሴት dash ሁለቱንም dash ወንድም ሴትም ያልሆነ dash ራሴን በጾታ መግለጽ አልፈልግም dash ይሄ ጥያቄ ይለፈኝ dash። ወዳጄ ሆይ ሰማኸኝ? ጾታ እንደ ጥንቱ በቀለለበት ስፍራ ላይ ካለህ ተመስገን በል። ዛሬ ጾታ በፀሐይ መጥለቂያው ዓለም አሻሚ፣ አነታራኪ፣ አዘላዛይ ጉዳይ ሆኗል። ግን ምን ታስባላችሁ? አጎጠጎጤ ያላቸው፣ የጡት ማስያዣ ያላቸው፣ የእግዜሩን እንትናቸውን አስቆርጠውት የእንስት ጾታ ነገርየውም አላቸው። የሴት ሆርሞኖችም እነ ኤስትሮጅን አላቸው። በአጭሩ ወንዳገረዶቹ ከኋላ ታሪካቸው በቀር በሁለመናቸው ሴት ናቸው፣ ሴት ሆነዋል። እና dash እነ ሊያ በፈለጉበት መርጠው ቢወዳደሩ ምንድነው ችግሩ? የሰይጣን ጆሮ ይደፈን ማለት እሳውን ነበር። የዋናተኛውን ወይም የዋናተኛዋን የሊያ ቶማስን ወሬ በዚሁ አበቃው። መልካም ቀን። አሳፍ ኃይሉ።